በቅዱስ መጽሐፋችን ውስጥ ኤፌሶን ምዕራፍ 4 ቁጥር 26 ስናነብ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት ይላል። ምንድን ነው ስለዚህ ስናነብ የምንረዳው ነገር? ጊዜ ነው። ተቆጡ አለ፣ ለመቆጣት ጊዜ አለ። ግን በቁጣችሁ ላይ ምን አይግባ? ፀሐይ አይግባ። ቀጥሎ ደግሞ ምን አትስጡ አለ? ለዲያብሎስ ፈንታ አትስጡ። ለሁሉም የተወሰነ ጊዜ እንዲኖረው ነው የወሰነ። እንደዚሁ ችግር በሚፈጠርበት ጊዜ ዝም ብለን በችግር ላይ ችግር፣ በችግር ላይ ችግር፣ በችግር ላይ ችግር እየደረብን መቀጠል አይደለም፣ ቶሎ መፍታት፣ ቶሎ መፍታት። አሁን በክህነት አገልግሎት እኛ ተው ይሄ ጎዳና ያዋጣል፣ እግዚአብሔር አይወደውም፣ ተው ከዚህ ራቅ፣ መልስ ሳይሰጥ ሳይታረም እሺ ሳይል የሚርቅ ሰው አለ። አሁንም መልሶ ተው ተመለስ እየተደጋገመ ሲነገረው ጉዳዩ ላይ አትኩሮት ከማድረግ ይልቅ እየከመረ የሚቀጥል ሰው የማይወጣው ነገር ውስጥ ይወድቃል። የማይወጣው ነገር። ስለዚህ የሚገጥምን ነገር ወዲያው ነው መፍታት፣ ወዲያው ሲቻል አስቀድሞ ችግሩ ከመፈጠሩ በፊት መንገድ ማበጀት፣ ከተፈጠረ ደግሞ ቶሎ መፍታት እና ጊዜን ጠብቆ አለጊዜው ደግሞ አለመቆስቆስ ነው። አሁን ጠዋት ልክ ስትነሳ አንድ በጣም አስደንጋጭ ዜና ለሚስት ነግሮ እንድትሄድ አይደረግም አይደል? መርዶ ሲነገር አሁን በሀገራችን ባህል እንኳን አለው ስርዓት። እስቲ ገሌ ቤት እንደር ተብሎ የቅርብ ዘመዶች ያድራሉ። ከዛ ሲያጫውቱ ምን ሲሉ ሲስቁ ይቆዩና ሌሊት ድንገት ተነስቶ አንዱ ይቀሰቅሳል። ሰላም ነው ብሎ ሲያስቡ ዳር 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 እየተባለ ይነገር። አንዴ ድፍድፍ አይደረግም። እኛ አሁን እንግዲህ አዳዲሶቹ ወጣቶች እንዴት ነው በስልክም ነገር ይሆናል ወጣ አውጣ። ለነገሩ አሁን ሰውም ቁጥሩም በዝቶ ሞቱም ታክቶናልና ምንም ላይመስለን ይችል ይሆናል። ያም ቢሆን በልብ ውስጥ የተጻፈ ወዳጅ ሐዘን ይኖራል እና ጊዜ መጠበቅ ያስፈልጋል። ምን ጊዜ ነው ለሚስት የማጫውተው? ምን ጊዜ ነው ለባለቤት የማጋራው? ጊዜ መጠበቅ ይገባል። አሁን ቀን ስራ ውላችሁ ድንገት አሁን ሚስት እዚህ ጉባኤ ተሳትፋ ቆይታ ስትሄድ ባልየው ቤቱ ደርሶ ድንገት የመታጠቢያ ክፍል ቧንቧ ፈንድቶ ሊሆን ይችላል። ገና ልክ በር ላይ ስትመጣ ስለፈነዳው ጉዳይ በማስረዳት መጀመር የለበትም። አስቀድሞ ሰላምታ፣ ከዛ አጫውቶ ምን ብሎ ሁሉ ከተስተካከለ በኋላ ወደ ስራ። ልክ መታጠቢያው በር ላይ ሲደርስ ራሱ እሱ በጎን እያደረገ እያሳለፈ ምን እያለ አልመጣም ካለ ማለት ነው። ጊዜ መጠበቅ ይገባል። ምን አስጨነቀኝ እርፍ ልበል አይባል። ጊዜ መጠበቅ የምትሆነውም ትሁን ታብድም እንደሆነ ትበል እንትንም ትሆን አይባል። መተዛዘን። እኛ ለሰው ካዘንን ለእኛ ደግሞ ማን ያዝንልናል? እግዚአብሔር። እኛ ለሰው ከራራን ከተጠነቀቅን ለእኛ ደግሞ ማን ይጠነቀቅልን? ይሄን እመኑ። አሁን እዚህ ቆመን የምንነግራችሁ ዝም ብሎ ምናባዊ ነገር theory አይደለም። አድርጉ እናንተ፣ እግዚአብሔር ይመልሳል፣ ይመልሳል። እግዚአብሔር ከኛ የሚጠበቀው ይሄ። ሰዎች አይጠንቀቁልን፣ ሰዎች ይኩሩ፣ ሰዎች የምንበደልበትን ያድርጉ። እኛ ግን የእግዚአብሔር መንገድ እንከተል፣ እሱ ነው የሚሻለው። ስለዚህ ጊዜ መጠበቅ፣ ቸኩሎ አንድ ነገር ጊዜ ጠብቆ። ሶስተኛው ለነገሮች ተገቢ ግምት መስጠት ነው። ከዚህ በፊትም አንስተናል፣ ታስታውሱ እንደሆነ አንዳንድ ጊዜ እንዲሁ ችግሩ መስማት ስለማንፈልግ ሸፋፍነን ማለፍ እንወዳለን። ይሄ የየትኞቹ ጾታዎች መለያ ነው ብለናል። የወንዶች ወይም የባሎች ቀለል አድርጎ ድብስብስ አድርጎ ማለት ነው። አታንሺ፣ እኔ ስለዚህ መጨነቅ አልፈልግም። እንደዚሁ እያንዳንዱ ነገር ተገቢ ግምት ሊሰጠው ይገባል። እያንዳንዱ ነገር የሚናቅ ነገር መጉዳቱ አይቀርም። አቅልለን የምናየው አለ በአግባብ ፈተን ማለት ነው። እያንዳንዱ ነገር ተገቢ ግምት ሊሰጠው ይገባል። ይህም በመጽሐፈ ምሳሌ ምዕራፍ 15 ቁጥር 1 ላይ ተጽፏል። ዝም ብሎ ተራ ቃላቶችን እየተጠቀሙ የመቀላለድ ቁም ነገሩን ትቶ ቧልትና ተረት ላይ አድሎ ማድረግ ይሄ ህይወት አይሆንም። እንደዚህ ህይወትን የመሯት የለውም። ሊያውም ደግሞ የዚህ 21ኛው መቶ ክፍለ ዘመን ህይወት እንደዚህ አይመራም አለው የራሱ ጫና። ስለዚህ ተገቢ ግምት ሰጥቶ ለቁም ነገሩ ቁም ነገረኛ ሆኖ ደግሞ ሰው አይሳቅ አይደሰት የሚልም ስርዓትና ትምህርት አልተሰራም። ይሄን የሚሻው ግን በወግ በማዕረግ በአግባብ ማድረግ አለበት እና ተገቢ ዋጋ ግምት መስጠት። አራተኛ ይቅርታ ማድረግ። ሁልጊዜ የግጭት አንዱ መፍትሄ ይቅርታ ማድረግ ነው። ኤፌሶን ምዕራፍ 4 ቁጥር 31 እስከ 33 ስናነብ መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ምን ይሆናል? ይወገድ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ምን ተባባሉ? ይቅር ተባባሉ። ይቅር ተባባሉ። ባል ሚስትን፣ ሚስት ባልን በጣም ማንቀበለው ስህተት ተሰርቶ ሊሆን ይችላል። ግን እግዚአብሔር ይቅር ብሎ የለ እኛም ይቅር ማለት ነው። እሱ ይቅር ብሏችኋልና እናንተ ይቅር ተባባሉ። ስለዚህ ፍቅር ሁልጊዜ ስህተትን አይከታተልም። የዛሬ ዓመት እንዲህ አድርገሽ ነበር፣ የዛሬ 2 ዓመት እንዲህ ሰርተሽ ነበር፣ የዛሬ 5 ዓመት የረሳሁልሽ እንዳይመስልሽ እየተባለ አይቆጠርም። ሚስትም እንደዚሁ ደግሞ ጀመረ ደግሞ ጀመረ እንደዚህ አይቆጠርም። ፍቅር ስህተትን አይከታተልም፣ ጥፋትን አይከታተልም። እውነተኛ ፍቅር ባህሪው ይህ አይደለም። እኛው ፍቅር ጋዜጣውም ላይ ከሬዲዮውም ከምናምኑም የሆነ psychologist የሆነ sociologist ከሙያው ከምናምኑ እየወሰደ የሚሰጣቸው የተለያዩ ማብራሪያዎች አሉ። እነዚህ ሁሉ ተደግፈው መቆም ያለባቸው ስለ ፍቅር በቅዱስ መጽሐፍ ውስጥ የተሰጠን ትክክለኛ መግለጫውን መሰረት አድርገን መሆን አለበት። አለበለዚያ በዛኛ ያመጣነውን እዚህኛው ላይ ለጥፈን ማስተካከል ይቸግረናል፣ አይቻልም። ቅዱስ መጽሐፍ ውስጥ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ እስከ 13 ድረስ የፍቅር ባህሪያት ተገልጠዋል። ምን ምን እንደሆኑ አንዱ ፍቅር የራሱ የሆነውን አይፈልግም። የባልንጀራው በሆነ ነገር ሁሉ ደስ ይለዋል። ለባልንጀራው በተደረገለት ደስ ይለዋል። ለባልንጀራው በሞላለት ደስ ይለዋል እያለ የፍቅር ባህሪያት ምን ምን እንደሆኑ ተገልጠው ተቀምጠዋል። ወደ ሌላው የፍቅር ትርጓሜና ማብራሪያ የምንሄደው እዚህ ላይ ተደግፈን ነው። ስለዚህ ፍቅር ነገርን የተሰራ ስህተትን አይከታተልም። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ምንን አይቆጥርም? በደልን አይቆጥርም። ማንንም አይቆጥርም። ፍቅር እውነተኛ ፍቅር ማለት ነው። ክርስቲያናዊ ፍቅር ከዚህ በፊት ተምረናል። ሶስት አይነት ያ በቅዱስ አንዱ ስሜታዊ ፍቅር ነው። ለጊዜው በደንብ አድርገን የምንግልበትና የምንቀራረብበት ፍቅር አለ። በኋላ የሚቀዘቅዝ የምንሰለቻችበት። ሁለተኛው የወንድምነት የእህትነት ቤተሰባዊ ፍቅር አለ። ሶስተኛው በትዳር ሕይወት ውስጥ የሚኖር መንፈሳዊ ፍቅር አለ፣ ክርስቲያናዊ ፍቅር ወይም ደግሞ እንደገና በክርስቲያኖች መካከል የሚኖር ክርስቲያናዊ ፍቅር አጋፔ ይባላል። የትዳር ሕይወት መሰረቱ ይህ ሶስተኛው ፍቅር ነው። በይሉኝታ ይሄ ሁሉ አድርጎልኝ እንዴት ቅር አሰኘዋለሁ ተብሎ በቤተሰባዊ ፍቅር ላይ ተመርኩዞ ትዳር አይመሰረትም። መሰረቱ አጋፔ መሆን አለበት። በስሜት ስለነደዱ በጣም ወድጄዋለሁ፣ ቁመናው ማርኮኛል፣ ተክለ ቁመናው አስቦኛል ተብሎ ትዳር አይመሰረትም። ይሄ መፍረሱ የሚታወቅ ነው ገና ሳይጀምር። እውነተኛ ፍቅር ላይ ነው መመስረት ያለው። ይሄ ፍቅር ካለ ይሄ ፍቅር አይበሳጭም ይላል፣ በደልንም ደግሞ አይቆጥርም፣ ይቅር ይላል ማለት ነው። ስለዚህ ይህን እንዴት ማድረግ እንችላለን ለምንል፣ አንደኛ አእምሯችንን ለይቅርታ ማሰናዳት ነው። ቂመኞች መሆን የለም። በቃ መተው። እንዲህ ምን አስጨነቀን እኛ ስንት ነገር save አድርገን እንዘልቀዋለን። ዛሬ ሰው በሄዳችሁበት በሙሉ ነው የሚገጥማችሁ። ውስጥም እኮ ሳይቀር ነው ዛሬ የሌለበታል። ስንቱን save አድርገን እንዘልቃለን። ስለዚህ መተው ነው። እርፍ እፎይ ማለት አትፈልጉም? ምን አስጨነቀን? መተው ነው፣ ይቅር ማለት በቃ።
ይቅር ማለት እና አእምሮ ለይቅርታ ማሰናዳት። ሁለተኛ ትክክለኛ የሆነ ምግባር ይዞ ሁልጊዜ መገኘት። ክርስቲያን ነኝ ብለን ታረቁ ስንባል ከእሱ ጋርማ ሰላም አንፈጥርም ብለን እልክ የምንጋባ ይቅር ማንል ከሆነ ይሄ ክርስቲያናዊ ምግባር አይደለም። አዎ አንድ ሰው ኃጢአትን ጽድቅ ነው ብሎ ወይም ዓይንን ጆሮ ነው ብሎ የሚከራከር ከሆነ መጀመሪያ ዓይን ዓይን በመሆኑ መስማማት ያስፈልጋል። ጆሮ ጆሮ በመሆኑ መስማማት ያስፈልጋል። አላምን ያለ ሰው ግን